ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 9 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የህወሓት ለጦርነት መዘጋጀት፣ የባልደራስ ተቃውሞ፣ የጉራጌ ዞን ህጋዊ እርምጃ፣ የጎርፍ አደጋው፣ የተደበቀው ረሃብ ጥፋት፣ ተቃውሞ ያስከትለው የኬንያ ምርጫ ውጤት፣ የአቶ ዮሐንስ ቧያለው ምስክርነት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። አዲስ አበባን በህገ ወጥ መንገድ ገዢው ኦሮሞ ብልጽግና ፓርቲ ለመሰልቀጥ እያካሄደ ያለውን ድርጊት ባልደራስ አወገዘ። ፓርቲው ቀጣይ ትግሉ የፓርቲ ፖለቲካና አደረጃጀት ስራ ላይ እንደሚያተኩር ገልጿል። የባልደራስ እውነተኛ ዲሞክራሲ ፓርቲ ዛሬ በሰጠው ጋዜጣዊ መግለጫ ላይ የአዲስ አበባን አስተዳደር ግዛት ከጊዜ ወደ ጊዜ እያነሰ የመጣበትን ህገወጥ አሰራርና አሁን ካለው ቻርተርና ከህገ መንግስቱ ድንጋጌ ውጭም የአዲስ አበባ ከተማ አስተዳደርን 30 የሚሆኑ ቀበሌዎችን ወደ ኦሮሚያ ክልል በህገወጥ መንገድ የተካለለበትን ሂደት እንደማይቀበለው፣ ድርጊቱ አቶ ሽመልስ አብዲሳ በሚመሩት ኦሮሚያ ክልል፣ ጠቅላይ ሚኒስትር አብይ አህመድ በሚመሩት የፌዴራል መንግስትና ወይዘሮ አዳነች አቤቤ የሚመሩት የአዲስ አበባ አስተዳደር በጋራ አደረግነው ባሉት ስምምነት መሰረት እያካሄዱት ያለው ህገወጥ ተግባር መሆኑን በመግለጽ እንደማይቀበለው ጠቅሷል። የባልደራስ እውነተኛ ዲሞክራሲ ፓርቲ ምክትል ፕሬዚዳንት አቶ አማሃ ዳኘው ዛሬ ሰኞ ሐምሌ 9 ቀን 2014 ዓ.ም በድርጅቱ ጽህፈት ቤት ከፓርቲው አመራሮች ጋር በሰጡት ጋዜጣዊ መግለጫ ላይ እንደገለጹት የኦህዴድ ብልጽግና ኃይል አዲስ አበባን ለመቆጣጠር በተረኝነት ስሜት ሲያካሄድ የነበረውን እንቅስቃሴ በተመለከተ ባልደራስ ከምስረታው ጀምሮ ባለፉት ዓመታት ለህዝቡ ሲያሳውቅና ሲያነቃ እንደነበር ገልጸዋል። በአሁኑ ጊዜ የኦህዴድ ብልጽግና መንግስት አፋዊ አቀራረብ ሳይሆን ተግባራዊ ክንውን አብዛኛው የኢትዮጵያ ህዝብ ሆነ በተለይም የአዲስ አበባ ህዝብ በሚገባ እየተገነዘበ እንደመጣ ይታመናል። በመሆኑም የአዲስ አበባ ህዝብ የፖለቲካ መብቱና የኢኮኖሚ ጥቅሙ እየተጎዳ ስለመሆኑ የፖለቲካ አንቂ የሚፈልግ አይደለም በማለት ባልደራስ ከዚህ ቀደም ሲከተል የነበረውን የፖለቲካ አንቂነት ወይም አክቲቪስትነት ስራውን ወደፊት እንደማይቀጥልበትና ወደፊት የኑሮ መክበድና የፖለቲካው መዝቀጥ በተጨባጭ ያየው የአዲስ አበባ ህዝብ political activism ወይም አንቂ እንደማይፈልግ በመግለጽ ፓርቲው በአደረጃጀት ጉዳይ ላይ ትኩረት ሰጥቶ እንደሚሰራ፣ የፖሊሲ አማራጮችን እንደሚያቀርብና ትግሉን ማስተባበር ህዝቡ በሰላማዊ መንገድ እምቢተኝነቱን አጠናክሮ እንዲቀጥል ለማድረግ እንደሚሰራ ገልጸዋል። የጉራጌ ህዝብ በሰላማዊ መንገድ ያቀረበውን የክልልነት ጥያቄ አገሪቱን በብሔር ማንነት መሸንሸንና ማካለል እስካልቆመ ድረስ በኢትዮጵያዊነቱ ላይ የማይደራደረው የጉራጌ ህዝብ በህጋዊ መንገድ ያቀረበውን ጥያቄና የወሰነውን ውሳኔ ባልደራስ እንደሚያከብር፣ የጉራጌም ሆነ የወላይታ ህዝብ በክልልነት የመደራጀት ጥያቄ እንደ ሲዳማ ሁሉ ተቀባይነት ሊያገኝ እንደሚገባ ፓርቲው እምነቱን መሆኑን ገልጾ፣ ነገር ግን ባልደራስ በብሔር የመካለልን ሁኔታ የማይቀበል ቢሆንም ለሌሎች የተፈቀደውና አጠቃላይ ሁሉም ብሔርን መሰረት ያደረገ አከላለል እስካልቀረ ድረስ ለጉራጌና ወላይታ ተለይቶ የመብት ገደብ ሊደረግላቸው እንደማይገባ ገልጾ ራሱ በስልጣን ላይ ያለው አገዛዝ አይሻሻልብኝም ያለው ህገ መንግስት የሚፈቅድ መሆኑን ጠቅሷል።
ኦህዴድ ከአማራው የኢህአዴግ ክንፍ ከብአዴን ጋር ተቀናጅቶ ህወሓትን ከስልጣን ገፍቶ ራሱን ወደ ስልጣን በማውጣት የኦሮሙማ የተረኝነት ፖለቲካ ለማራመድ ቆርጦ ተነስቶ ስለነበረ የቄሮን እንቅስቃሴ በስውር በመምራት ሀገራዊ ስልጣን ሊቆጣጠር በቃ። ከዛም ጊዜ ጀምሮ የከተማው ቻርተር ከሚደነግገው ውጪ አቶ ታከለ ኡማን በከንቲባነት በማስቀመጥ አሁን በቅርቡ በጠቅላይ ሚኒስትር አብይ አህመድ በሚመራው ፌዴራል መንግስት፣ በአቶ ሽመልስ አብዲሳ በሚመራው የኦሮሚያ መንግስት እና በወይዘሮ አዳነች አቤቤ በሚመራው የአዲስ አበባ መስተዳድር ስምምነት እነዚህ 30 ወረዳዎች በከፊል ወይም በሙሉ ከአዲስ አበባ ተወስደው ወደ ኦሮሚያ እንዲካለሉ መደረጉን ያው በይፋ ሁላችሁ የምታውቁት ነው። ባልደራስ የዛሬ 2 ዓመት ተኩል በአዲስ አበባ ፓርቲነት ሲደራጅ በጠቅላይ ሚኒስትር አብይ አስተዳደር በግልጽ ሲራመድ የነበረውን የብሔር ጽንፈኝነትና የተረኝነት ፖለቲካ ለአዲስ አበባም ሆነ ለኢትዮጵያ አደጋ እንደሚያስከትል በመገንዘብ ነበር። የተፈራው አልቀረም። ይኸው በሰሞኑ እንደተስተዋለው የአዲስ አበባን የመሰልቀጥና የነዋሪዎቹን መብት በጠራራ ፀሐይ የመግፈፍና የመግፈፍ ስራ እየተከናወነ ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ዞን የወሰነውን ህጋዊ ውሳኔ መሰረት አድርጎ ለፌዴሬሽን ምክር ቤት ጥያቄ ማቅረቡን ገለጸ። የጉራጌ ዞን ምክር ቤት ከክልል አደረጃጀት ጋር በተያያዘ ባለፈው ሐሙስ ነሐሴ 5 ቀን 2014 ዓ.ም በአብላጫ ድምጽ የወሰነውን ውሳኔ ለፌዴሬሽን ምክር ቤት ማስገባቱን የዞኑ ምክር ቤት አፈ ጉባኤ አርሺያ አህመድ ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል። የጉራጌ ዞን ምክር ቤት ውሳኔውን ለፌዴሬሽን ምክር ቤት ማስገባቱን የፌዴሬሽን ምክር ቤት የህዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ጭምር ማረጋገጣቸውን ኢትዮጵያን ኢንሳይደር ዘግበዋል። የዞኑ ምክር ቤት አፈ ጉባኤ ውሳኔው ለፌዴሬሽን ምክር ቤት መግባቱን ያስታወቁ ሲሆን ውሳኔውን ካስገቡ በኋላ ከሌሎች የዞኑ ምክር ቤት አመራሮች ጋር በመሆን ዛሬ ሰኞ ነሐሴ 9 ቀን 2014 ዓ.ም በአዲስ አበባ በሰጡት ጋዜጣዊ መግለጫ ላይ ለፌዴሬሽን ምክር ቤት አፈ ጉባኤ ጽህፈት ቤት ገቢ የተደረገው ደብዳቤ የጉራጌ ዞን ከሌሎች መዋቅሮች ጋር በክላስተር የመደራጀት ምክረ ሀሳቡን የዞኑ ምክር ቤት በአብላጫ ድምጽ ውድቅ ማድረጉን ገልጸዋል። ባለፈው ሐሙስ ነሐሴ 5 ቀን 2014 ዓ.ም አስቸኳይ ጉባኤውን ያካሄደው የጉራጌ ዞን ምክር ቤት በክላስተር ለመደራጀት የቀረበውን ምክረ ሀሳብ በ40 ድጋፍና በ52 ተቃውሞ በአብላጫ ድምጽ ውድቅ ማድረጉን መዘገባችን ይታወሳል። የጉራጌ ዞን አፈ ጉባኤ አርሺያ አህመድ በዚሁ ጋዜጣዊ መግለጫ ላይ እንደገለጹት በጉራጌ ዞን በሚገኙ የወረዳና የከተማ አስተዳደር ምክር ቤቶች በጉባኤዎቻቸው ያሳለፏቸውን ውሳኔዎች በተመለከተ ከጋዜጠኞች ለቀረቡላቸው ጥያቄ በአጀንዳ ይዘን የሁሉም አካባቢ ተወካይ በተገኘበት ነው ጉባኤ ያካሄድነው። እኔ ከዛ ውጪ እየተካሄዱ ያሉ ጉባኤዎች ላይ አስተያየት ለመስጠት እቸገራለሁ። የሚመለከተው አካል አለ፣ ራሱ ከህግ አንጻር ሂዶበት እየሆነ ያሉ ጉባኤዎች ላይ መልስ መስጠት ይችላል ሲሉ አስተያየታቸውን ገልጸዋል። ይህ በእንዲህ እንዳለ የጉራጌ ዞን ህጋዊ የሆነውን ውሳኔውን ለፌዴሬሽን ምክር ቤት ያስገባ ሲሆን በህገወጥ መንገድ ገዢው ብልጽግና ፓርቲ የክላስተር አደረጃጀቶችን ይደግፋል በማለት ከስሩ ያሉ ወረዳዎችና የከተማ አስተዳደሮችን በማደራጀት የጉራጌ ዞንን ውሳኔ ተቃውሞ ያለው የሚለው ህገወጥ አካሄድ ገዢውን ፓርቲ እንደማያዋጣው የጉራጌን የክልልነት ጥያቄ የሚያስተባብሩ በአገር ውስጥና በውጭ ያሉ አስተያየታቸውን እየሰጡና በኦሮሞ ብልጽግና ፓርቲ የበላይነት እየተመራ ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ቆም ብሎ እንዲያስብና ህጋዊ የህዝብ ውሳኔን እንዲያከብር ጥያቄ እየቀረበለት ነው።
አመሰግናለሁ። ስሜ አርሺ አህመድ እባላለሁ። የጉራጌ ዞን ምክር ቤት ዋና አፈ ጉባኤ ነኝ። ዛሬ የኢፌዴሪ ፌዴሬሽን ምክር ቤት መጥተናል። የመጣንበት ዋናው ምክንያት በባለፈው ነሐሴ 5 ላይ የጉራጌ ዞን ምክር ቤት መንግስት በደቡብ ክልል አደረጃጀት ላይ የሰጠው ምላሽ አለ። ይህንን ምላሽ መነሻ በማድረግ የጉራጌ ዞን ምክር ቤት ጉባኤ አካሂደዋል። የዚህ ጉባኤ ውሳኔ ይዘን ነው የመጣነው። ያው ፈርመው ተቀብለውናል። መረጃው ግን ደግሞ በአካል አግኝተናቸው አጠቃላይ ማብራሪያ የሰጠንበት ሁኔታ የለም። በቀጣይ በመጠባበቅ ላይ ነን። መረጃውን እንሰጣቸዋለን። እንደ አጠቃላይ ግን ጉባኤው ላይ የነበሩ ውሳኔዎች የህዳር 17 2011 የጉራጌ ዞን ምክር ቤት በሙሉ ድምፅ የጉራጌ ዞን የክልል አደረጃጀት ጥያቄ ጠይቀዋል። ጉራጌ ዞን ብቻ አይደለም፣ በደቡብ ክልል ሁሉም ዞኖች፣ ልዩ ወረዳዎች ጠይቀዋል።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት አሁንም ወጣቱን በግዳጅ እያስታጠቀ መሆኑ ተገልጿል። የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ትግራይ ታጥቀው ለታገሉ ብቻ ትሆናለች ማለታቸው ተገልጿል። ከመንግስት ጋር የጓዳ ድርድር ሲያደርግ መቆየቱ የሚነገረው አሸባሪ ህወሓት ለሰላም ድርድር ተዘጋጅቻለሁ ቢልም ዛሬም ወጣቱን በግዳጅ እያስታጠቀ መሆኑና ወታደራዊ ምልመላዎች፣ ስልጠናዎች ተጠናክረው መቀጠላቸውን ከትግራይ የሚወጡ መረጃዎች ይገልጻሉ። በተለያዩ ግንባሮች ላይ ሰፊ ወታደራዊ ዝግጅት እያደረገ የሚገኘው ህወሓት በትግራይ ውስጥ ህዝቡን እየሰበሰበ ተጨማሪ ወጣቶች በዘመቻ እንዲሳተፉ፣ እያንዳንዱ ትግራዊ ካልታጠቀ በስተቀር መብት እንደሌለው የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል በአደባባይ መናገራቸው ተገልጿል። በቅርቡ በትግራይ የተደረገ ህዝባዊ ስብሰባ ላይ ከእንግዲህ ትግራይ ታጥቀው ለታገሉ ብቻ ነው የምትሆነው፣ ያልታገሉ ሰዎች ከታገሉ ሰዎች ጋር እኩል መብት አይኖራቸውም፣ ያልታገለ ሰው ለዘላለሙ ጎደሎ ሆኖ ይኖራል ሲሉ መናገራቸውን በምስል አስደግፎ የትግራይ ብልጽግና ፓርቲ ማህበራዊ ገጽ ይፋ አድርጓል። የህወሓት አመራሮች ለነሱ አሽከር ያልሆነ ሰው በትግራይ ቦታ እንደሌለው በአደባባይ በእብሪት እየተናገሩ ነው በማለት የትግራይ ህዝብ ከህወሓት ባርነት ለመላቀቅ ከፈለገ መፍትሄው በእጁ ነው፣ የህወሓት አመራሮች የትግራይ ህዝብ ብሎም የኢትዮጵያ ጠላቶች ናቸው ማለት ይሄው ገጽ ንግግሩን በወቀሳ ተቃውሟል። አሸባሪ ህወሓት መሪዎች በአንድ በኩል ለድርድር ተዘጋጅተናል በማለት በሌላ በኩል በተጠናከረ መንገድ ወታደራዊ ዝግጅት ማድረጋቸው ተደጋግሞ የተጠቀሰ ሲሆን ህወሓት በሰላም ድርድር አያምንም፣ በሰላም ተደራድሮ ከማን ጋር ተስማምቶ ያውቃል በማለት ከበረሃ ስልጣን ይዞ የፌዴራል መንግስቱን እስካስተዳደረበት ወቅት ድረስ በድርድር የማያምን ድርጅት መሆኑን በወቀሳ አስተያየት ሲሰጥ መቆየቱ ይታወሳል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በቅርቡ በሰጠው አስተያየት ከዚህ በላይ አንታገስም በማለት የሰላም ድርድሩን ተከትሎ የተገቡ ቃሎች ተግባራዊ እንዲደረጉ፣ ያለምንም ቅድመ ሁኔታ የተቋረጡ አገልግሎቶች እንዲጀመሩ ጥያቄ ማቅረቡ ይታወሳል። ይህ በእንዲህ እንዳለ ከዚህ ቀደም የህወሓት መሪዎችን በተመለከተ በተደጋጋሚ ሲሰጧቸው የነበሩ አስተያየቶች ላይ ይህ በእንዲህ እንዳለ በ2018 በጀት ዓመት ለሰራዊቱ የተሟላ ሎጂስቲክ በማቅረብ አስተማማኝ ጠንካራ ወታደራዊ ኃይል ለመገንባት እየሰራ ነው ሲሉ የመከላከያ ሰራዊቱ ኤታማጆር ሹም ገልጸዋል። የመከላከያ ሰራዊቱ ኤታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ሎጂስቲክ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክ አመራሮች ጋር ዓመታዊ የስራ አፈጻጸም በመገምገም ለጦር ኃይሎች ጠቅላይ ኤታማጆር ሹም ገለጻ በቀረበበት ወቅት ተናግረዋል። የሎጂስቲክ አቅርቦት የሰራዊቱ የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻሉ በሁሉም አቅጣጫ የውስጥና የውጭ ጠላቶቻችን ግንባር ፈጥረው ቢሰለፉም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎትን በማቅረብ ከሰራዊት ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ሲሉ ተናግረዋል። የጦር ኃይሎች ጠቅላይ አዛዥ የሆኑት ፊልድ ማርሻሉ ቀደም ሲል ሰራዊቱ ትግራይ በነበረበት ወቅት በህወሓት መሪዎች ላይ ፍጹም የበላይነት ተቀዳጅተን በመኪና ያሉትን በእግር እያሳደድን ነው፣ በቅርቡ በቁጥጥር ስር እናደርጋቸዋለን፣ በእነሱ የደረሰ በማንም አይድረስ በማለት ሰራዊቱ ፍጹም የበላይነት እንዳለው አስተያየት የሰጡ ሲሆን ሰራዊቱ ከትግራይ ሲወጣ የደረሰበትን ጥቃት ተከትሎ ተደጋጋሚ ወቀሳ ሲቀርብባቸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ከ9 ዓመት በኋላ ለመጀመሪያ ጊዜ የአካባቢ ምርጫ ከሀገራዊ ምክክር ኮሚሽኑ ጎን ለጎን ሊደረግ መሆኑ ተገለጸ። በኢትዮጵያ ላለፉት 9 ዓመታት ያልተካሄደው የየአካባቢ ምርጫዎች ከ9 ዓመት በኋላ ለማድረግ ዝግጅትና ጥናት እያካሄደ መሆኑን ከሀገራዊ ምክክር ጎን የአካባቢ ምርጫ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ለአምስተኛ ጊዜ በሚካሄደው የአካባቢ ምርጫ የህግ ማዕቀፍ አፈጻጸም ላይ ያስደረገውን ጥናት አስመልክቶ ከፖለቲካ ፓርቲዎችና ሌሎች አካላት ጋር ዛሬ ውይይት አድርጓል። ባለፉት 9 ዓመታት የአካባቢ ምርጫ ያልተደረገ ሲሆን ጥናቱ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም አስተዳደር ጥናት ማዕከል የተደረገ ሲሆን የአካባቢ ምርጫ አስፈላጊነት የተጠቀሰበት ሲሆን ጥናቱን ያቀረቡት ዶክተር ዘመላክ አየለ፣ ዶክተር ክርስቶፍ ቫንደር በፌዴሬሽን የሚተዳደሩ የዓለም ሀገራት በአካባቢ ምርጫ ላይ ያላቸውን ዓለም አቀፍ ተሞክሮችን ማስረዳታቸው ተጠቅሷል። በኢትዮጵያ አካባቢ ምርጫን ለማካሄድ ያለው የህግ ማዕቀፍ በጥናቱ የተመላከተ ሲሆን ክልሎች ህገ መንግስቱን መሰረት በማድረግ በተለያዩ ጊዜ ምርጫ ማካሄዳቸው በጥናቱ ላይ ተመልክቷል። ቀደም ብሎ የተደረጉ ምርጫዎች የቀድሞ ገዢ ፓርቲ ወይም ኢህአዴግ የበላይነት የተስተዋለበት እንደነበር ጥናት አቅራቢዎች የገለጹ ሲሆን የአካባቢ ምርጫን ለማካሄድ ብሔራዊ ምርጫ ቦርድ በተለያዩ ክልሎች ቢሮዎችን መክፈትና ከክልል አስተዳደሮች ጋር በቅርበት መስራት እንዳለበት ምክረ ሀሳብ መቅረቡም ተገልጿል። ምርጫውን ለማካሄድ የህግ ማዕቀፎችና አስቸኳይ ሁኔታዎች በጥናት መለየታቸውን አስፈላጊ መሆኑን ተሳታፊዎች ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ጥናቱ በቦርዱና ሌሎች ባለድርሻ አካላት ትኩረት የሚያስፈልጋቸው ዋና ዋና ጉዳዮችን ማመላከቱን ገልጸዋል። በአካባቢ ምርጫ ዜጎች በተለያየ ሁኔታ በአግባቡ መወከል የሚችሉበት ሁኔታ ለመፍጠር ቦርዱ የማስፈጸም አቅሙን እስከታች በማጠናከር እንደሚሰራ ተነግሯል። በኢትዮጵያ ዘላቂ ሰላም ለማምጣት የሀገራዊ ምክክር ለማድረግ በሂደት ላይ መሆኑን ጠቅሰው ከምክክሩ ጎን ለጎን ምርጫ የሚካሄድ መሆኑን በማመልከት ቀደም ሲል እንደተደረገው የጸጥታ ችግር ያለባቸው አካባቢዎች ምርጫ የማይካሄድባቸው መሆኑን የቦርዱ ሰብሳቢ ብርቱካን ሚደቅሳ በዚህ ወቅት ተናግረዋል። የአካባቢ ምርጫ የብሔረሰብ፣ የዞን፣ የወረዳና የቀበሌ ምክር ቤቶች አባላት ምርጫ የሚካሄድበት እንደሆነ በምርጫ ሕጉ የተቀመጠ ቢሆንም በኢትዮጵያ ቀደም ሲል አራት የአካባቢ ምርጫዎች የተካሄዱ ሲሆን የመጨረሻው ምርጫ ከተካሄደ 9 ዓመት በላይ ማስቆጠሩ ተገልጿል። ዛሬ በኢትዮጵያ ብሔራዊ ምርጫ ቦርድ አማካኝነት የተካሄደው የውይይት ዋና ዓላማ በኢትዮጵያ ለአምስተኛ ጊዜ የሚካሄደው የአካባቢ ምርጫ ለማከናወን በሚደረገው ዝግጅት ላይ የአካባቢ ምርጫን አጠቃላይ ባህሪና አሰራር አስመልክቶ ምርጫ ቦርዱ ባስጠናው ጥናት ላይ የተከናወኑ ሳይንሳዊ ዘዴዎች፣ በጥናቱ የተገኙ ልምዶች፣ ችግሮች እንዲሁም ምክረ ሀሳቦች ጥናቱ ባካሄዱት በአዲስ አበባ ዩኒቨርሲቲ ፌዴራሊዝምና አስተዳደር ጥናት ክፍል በኩል የቀረበ መሆኑ ተገልጿል። በውይይቱ ላይ የምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳን ጨምሮ የቦርዱ አመራር አባላትና የቦርዱ ማዕከልና የክልል መስሪያ ቤት ባልደረቦች የተገኙ ሲሆን ከፖለቲካ ፓርቲ፣ ከሲቪል ማህበራት፣ ከተወካዮች ምክር ቤት፣ ከፌዴራልና ከክልል መንግስታት ባለስልጣናት ጭምር መገኘታቸው ተገልጿል። ብሔራዊ ምርጫ ቦርድ ከዚህ ቀደም እንደነበረው ሁሉ ከገዢው ብልጽግና ፓርቲ ገለልተኝነት ያልወጣና ነጻ ተቋም መሆን ያልቻለ መሆኑ ተደጋግሞ በወቀሳ ሲነሳ መቆየቱ ይታወሳል። ስድስተኛው ሀገራዊ ምርጫን ገዢው ብልጽግና ፓርቲ በበላይነት እንዲያጠናቅቅ ምርጫ ቦርድ የራሱን ሚና ተጫውቷል። ምርጫ ቦርድ በኢህአዴግ ቁጥር 1 ከነበረው አደረጃጀት ነፃና ገለልተኛ ሆኖ መውጣት አልቻለም የሚሉ ወቀሳዎች ዛሬም ድረስ አልተቀረፉም። ምርጫ ቦርድ ለአካባቢ ምርጫ ከዚህ ቀደም በቂ በጀት አልተመደበልኝም ሲል መግለጫ ሰጥቶ እንደነበረም አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኬንያ ምርጫ ውጤት ተገልጾ ዊሊያም ሩቶ ማሸነፋቸውን ተከትሎ የተቃዋሚው ተፎካካሪ ደጋፊዎች ተቃውሞ ማስነሳት ጀመሩ። በኬንያ ፕሬዝዳንታዊ ፉክክር በጠባብ የድምፅ ልዩነት የተሸነፉት ራይላ ኦዲንጋ የኬንያ አምስተኛው ፕሬዝዳንታዊ ምርጫ ውድድር በዊሊያም ሳሞይ ሩቶ አሸናፊነት መጠናቀቁን የአገሪቱ ምርጫ ኮሚሽን ካሳወቀ በኋላ በፕሬዝዳንታዊ ፉክክሩ በጠባብ የድምፅ ልዩነት የተሸነፉት የቀድሞው ጠቅላይ ሚኒስትርና የተቃዋሚው መሪ ራይላ ኦዲንጋ ደጋፊዎች መንገድ በመዝጋት ተቃውሟቸውን እየገለጹ ነው። ዊሊያም ሩቶ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸውን መገለጹን ተከትሎ የኦዲንጋ ደጋፊዎች በተለያዩ ስፍራዎች ቁጣቸውን በአደባባይ እየገለጹ ይገኛል። አስቀድሞም የኬንያን ምርጫ ተከትሎ ተቃውሞ ሊነሳ ይችላል የሚል ፍራቻ የነበረ ሲሆን ኦዲንጋ አምስት ጊዜ ለፕሬዝዳንትነት ተወዳድረው አምስቱንም ጊዜ ሳይሳካላቸው መቅረቱ የዛሬውን ውጤት ተከትሎ ተረጋግጧል። የዘንድሮ የፕሬዝዳንታዊ ሙከራ የመጨረሻቸው ይሆናል ብለው ደጋፊዎቻቸው ሲሰጉ የነበረ ሲሆን ራይላ ጠንካራ የደጋፊ መሰረት ባላቸው እንደ ኪስሙ ባሉ ግዛቶች ውስጥ ቁጣ እያስተጋባና ወጣቶች መንገድ እየዘጉ ጎማና የተለያዩ ቁሳቁሶችን እያቃጠሉ መሆናቸውን ቢቢሲ ከስፍራው ዘግቧል። ቀደም ሲል አድማ በታኝ ፖሊሶች ወደ ተለያዩ የአገሪቱ አካባቢዎች ውጤቱ ከመገለጹ በፊት ተሰማርተዋል። የኬንያው ምርጫ ኮሚሽን በ2022 ዓ.ም ብሔራዊ ምርጫ ለ10 ዓመታት ሀገሪቱን በምክትል ፕሬዝዳንትነት የመሩት ዊሊያም ሳማይ ሩቶ ቀጣይ የሀገሪቱ ፕሬዝዳንት ሆነው መመረጣቸውን ያሳወቀ ሲሆን ዊሊያም ሩቶ ከባድ ፉክክር በተካሄደበት ምርጫ ከቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ጋር ተወዳድረው በጠባብ የድምፅ ልዩነት ፕሬዝዳንታዊ ምርጫውን ማሸነፋቸው ይፋ ተደርጓል። ውጤቱን በማሳወቅ በኩል ውዝግብ የተነሳ ሲሆን አራት የምርጫ ኮሚሽን አባላት የፕሬዝዳንታዊ ምርጫውን ውጤት አያያዝ ግልጽነት የጎደለው በመሆኑ ውጤቱን በኃላፊነት ለመውሰድ አንችልም በማለት ራሳቸውን አግልለዋል። የ55 ዓመቱ ምክትል ፕሬዝዳንት በመሆን ያገለገሉት የዛሬው ተመራጭ ዊሊያም ሩቶ መመረጣቸው ይፋ ከሆነ በኋላ ባደረጉት ንግግር በሁሉም መስኮች ሀገራቸውን ወደፊት ለማራመድ ተባብረው እንደሚሰሩ ተናግረዋል። ሩቶ ላለፉት 10 ዓመታት የኬንያ ምክትል ፕሬዝዳንት ሆነው የሰሩ ሲሆን ከፕሬዝዳንት ኬንያታ ጋር አለመግባባት ተፈጥሮ ተሰናባቹ ፕሬዝዳንት ተቃዋሚው ራይላ ኦዲንጋ እንዲተኳቸው ድጋፋቸውን ሰጥተዋል። ዊሊያም ሩቶ የፕሬዝዳንታዊ ምርጫ አሸናፊነታቸው የታወጀው ከአጠቃላዩ መራጭ የ50.49% ድምፅ በማግኘታቸው ሲሆን ተፎካካሪያቸው ራይላ ኦዲንጋ ደግሞ 48.85% ድምፅ ማግኘታቸውን የሀገሪቱ ምርጫ ኮሚሽን አሳውቋል። ጠቅላይ ሚኒስትር አብይ አህመድ የኬንያ ፕሬዝዳንት ሆነው ለተመረጡት ዊሊያም ሩቶ የእንኳን ደስ ያለዎት መልእክት አስተላልፈዋል። ይህ በእንዲህ እንዳለ በኬንያ የተካሄደውን ምርጫ ውጤት ለማሳወቅ ሰዓታት በቀሩበት ወቅት ሁለት የምርጫ ኮሚሽነሮች መጎዳታቸውም ይፋ ሆነዋል። የምርጫ ኮሚሽን ሰብሳቢ ዋፉላ ቸቡካቲ ያሳለፏቸውን ነገሮች ቀላል እንዳልነበሩ የተናገሩ ሲሆን ከዚህ ባለፈም ሁለት የኮሚሽነሩ አባላት ጉዳት እንዳጋጠማቸው አረጋግጠዋል። ኮሚሽነሮቹ ጉዳት ያጋጠማቸው በምርጫው ማሳወቂያ ቦታ በተፈጠረ ችግር መሆኑን ገልጸው የኬንያ ምርጫ ኮሚሽን ሰብሳቢ ከተለያዩ አካላት ማስፈራሪያ የደረሰባቸው ቢሆንም ኃላፊነታቸውን ከመወጣት ወደ ኋላ እንደማይሉ ገልጸዋል። ተፎካካሪው ራይላ ኦዲንጋ የምርጫ ውጤት በሚገለጽበት ወቅት በስፍራው አለመኖራቸውን ተከትሎ ደጋፊዎቻቸው በማህበራዊ ሚዲያ የት ደረሱ በሚል ጥያቄ ያቀረቡ ሲሆን የአገሪቱ ምርጫ ኮሚሽን ተፎካካሪዎቹ በስፍራው ባይኖሩም የምርጫ ውጤቱን ከመግለጽ የሚያግደው ነገር ባለመኖሩ ይፋ ማድረጉ ተገልጿል። ይህ በእንዲህ እንዳለ ራይላ ኦዲንጋ ከዚህ ቀደም በተወዳደሩባቸው አራት ምርጫዎችም የመጨረሻ ውጤት በሚገለጽበት ወቅት በስፍራው እንዳልነበሩ ታውቋል። በ2007 ዓ.ም በሀገሪቱ የተደረገው ምርጫ ተከትሎ የተሸነፉት ራይላ ኦዲንጋ ደጋፊዎች ያስነሱትን ተቃውሞ ተከትሎ በሀገሪቱ ደም ያፋሰሰ ግጭት መከሰቱ ሰሞኑንም ተመሳሳይ ግጭት እንዳይፈጸም የሚል ፍርሃት እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኦሮሚያ ክልል በ10 ዞኖች ከ3.7 ሚሊዮን በላይ ህዝብ አስቸኳይ ምግብ እርዳታ እየተሰጠው መሆኑ ተገለጸ። የ12 ሰዎች ህይወት በረሃብ ሳቢያ ሳያልፍ እንዳልቀረ የአካባቢው ኃላፊ ተናግረዋል። በኦሮሚያ ክልል 10 ዞኖች ውስጥ በሚገኙ ቆላማ ስፍራዎች ከ3.7 ሚሊዮን በላይ ህዝብ በድርቅ ምክንያት አስቸኳይ የዕለት ደራሽ ምግብ እርዳታ እየተሰጣቸው መሆኑን የክልሉ ቡሳ ጎኖፋ ቢሮ ማመልከቱ ተገለጸ። የቢሮ ኃላፊ አቶ ሙስጠፋ ከድር ክልሉ ከፌዴራል መንግስት ጋር በመሆን በየወሩ የዕለት ምግብ እርዳታ ለማዳረስ ጥረት እያደረገ መሆኑን ገልጸው ይሁንና በክልሉ ጉጂ ዞን ሰባቦሩ ወረዳ ውስጥ በጤና ባለሙያዎች ያልተረጋገጠ ቢሆንም እስካሁን የ12 ሰዎች ህይወት በረሃብ ሳያልፍ እንዳልቀረ መረጃ እንደደረሳቸው እኚሁ ኃላፊ አመልክተዋል። ሞካና ሁጤሳ በጉጂ ዞን የሰባቦሩ ወረዳ አደጋ ስጋት ስራ አመራር በአዲስ አጠራሩ የወረዳው ቡሳ ጎኖፋ ኃላፊ እንደገለጹት በጉጂ ዞን በድርቅና በጸጥታ ችግር ሳቢያ ከፍተኛ ጉዳት ተጎድተዋል ከተባለባቸው ወረዳዎች አንደኛዋ በሆነችው በዚች ወረዳ በጤና ባለሙያዎች ምርመራ ባይረጋገጥም የሰዎች ህይወት በረሃብ ምክንያት ማለፉን ከሟች ቤተሰቦችና ከአካባቢው ማህበረሰብ መረጃ እንደደረሳቸው አቶ ሞካና ገልጸዋል። በድርቁ ሳቢያ ከብቶች አልቀዋል የሚሉት አቶ ሞካና ከከተማ ራቅ ባሉ ቀበሌዎች በረሃብ ምክንያት የሞቱ ሰዎች እንዳሉም ስጋት አለን ሲሉ ለDW ገልጸዋል። በጸጥታ ችግር ምክንያት በአካባቢው የጤና ጣቢያ መዘጋት ከፍተኛ ክፍተት መፈጠሩን፣ ሞተዋል የተባሉ ሰዎች በጤና ባለሙያዎች ተመርምረዋል አለመረጋገጡን፣ ነገር ግን ከሟቾች ጎረቤቶችና ቤተሰቦቻቸው በሚደርሱ መረጃዎች ውስጥ ለ4፣ 5 እና 6 ቀናት ምግብ ባለመቅመሳቸው ወደ 12 ሰዎች ሞተዋል ስለሚባል ወርደን ማረጋገጥ ቢቀረንም በጥርጣሬ ይዘናቸዋል በማለት አስተያየታቸውን መስጠታቸውን አመልክቷል። ለድርቅ ችግሩ ተጋልጠው ለረሃብ የተዳረጉ ዜጎች ቁጥር ሰፊ መሆኑ የሚቀርበው እርዳታ ማዳረስ ቀላል እንዳይሆን አድርጎታል። ሰሞኑን ግን እየተላከ ያለ የእርዳታ እህል ሊደርሰን መሆኑን መረጃ አለኝ። ህብረተሰቡ የተወሰነ ዝናብ መጣሉን ተከትሎ የዘራው ግን ወዲያውኑ በተቋረጠው ዝናብ በከንቱ ቀርቷል በማለት በወረዳችን ብቻ አሁን በድርቅና በጸጥታ ችግር ምክንያት ከ38 ሺህ በላይ ዜጎች ተፈናቅለው የዕለት ደራሽ ምግብ እርዳታ ይፈልጋሉ ሲሉ አስተያየታቸውን ሰጥተዋል። በኦሮሚያ 8 ዞኖች ውስጥ የሚገኙ ቆላማ አካባቢዎች ላይ እየተገባደደ ባለው ዓመት ድጋፍ ሲደረግ መቆየቱን የኦሮሚያ ክልል ቡሳ ጎኖፋ ኃላፊ በቀድሞ አጠራሩ አደጋ ስጋት አመራር ኮሚሽነር የገለጹ ሲሆን በእነዚህ ቆላማ አካባቢዎች የዘነበው ዝናብ በቂ አለመሆን በተለይም አሁን የምንገኝበት ነሐሴ ወር ጨምሮ ያለፉት 2 ወራት የችግሩ አስከፊነት አባብሶታል ሲሉ አስተያየታቸውን ሰጥተዋል።
387,521 የሚሆን ኩንታል ምግብና ምግብ ነክ የሆኑ ነገሮች እንዲደርስ ተደርገዋል። በዚህ በተጨማሪ መኪና ያልደረሰባቸው ቦታዎች ከገበያ ገዝተው እንዲጠቀሙ ወደ 367,021,487 ብር ድጋፍ ተደርጎላቸዋል እና ፌዴራል መንግስትም ለእኛም ሰውን እያስተባበርን ይሄን ነው። መንግስታዊና መንግስታዊ ያልሆኑ ተቋማትም ድጋፍ እንዲያደርጉ ጥሪ እያቀረብን ነው ያለ ነው። እንደውም ተጎዱ የሚባለው ምስራቅ ሐረርጌ፣ ቦረና፣ ምስራቅ ባሌ አካባቢ ነው እንጂ ጉጂ በቂ ነው። ያው ይሄ ችግር ለራሴ አምርቴ ከጎተራ እንደምትወስደው ሊሆን አይችልም። ለአንድ ሰው ለአንድ ወር የሚበቃው ነው የሚሰጠው። እሱ እየደረሰ ነውና ያለውን ሰው ሞተዋል ብሎም ሪፖርት አድርገዋል። እነሱ ኦሮሚያ ውስጥ ድርቁ አለ። ድርቁ ወደ ረሃብ ተቀይሮ በረሃብ ምክንያት የሞተ ሰው የለም። በክልልም በፌዴራልም እርዳታ እየተደረገ ነው እና መንግስት ለምን ይሸፋፍናል? ይሄ እኮ እየነገርን ነው። 3.7 ሚሊዮን ሰው እየቀለበን ነው። በድርቅና በተለያየ ምክንያት ጉዳት የደረሰበትን ሀቅ ነው የምንናገረው። ድጋፉ እየቀረበ ነው እና ሰባቦሩ የተባለው በምንድን ነው የሞተው ብሎን ሐኪም እንዲያጣራ አቅጣጫ ሰጥተን ድርቅ ወደ ረሃብ ተቀይሯል የሚባልበት ቀጠና አይደለም እና ተጣርቶ ለሚዲያ ሪፖርት የምናደርገው።
ትላንት ጠቅላይ ሚኒስትር አብይ አህመድ ስንዴ ከዩክሬን በዓለም የምግብ ፕሮግራም አማካኝነት በአሜሪካ የተራድኦ ድርጅት ገንዘብ ልገሳ ተገዝቶ ወደ ኢትዮጵያ መምጣቱን አስመልክቶ ለቀረቡ ዘገባዎች በሰጡት ማስተባበያ ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው በማለት ማስተባበላቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ክልል የጸጥታ ኃላፊዎች ሹምሽር ዛሬም ተጠናክሮ ቀጥሏል። የአማራ ክልል ፖሊስ ኮሚሽነር ከስልጣናቸው ተነስተው በምትካቸው ሌላ ኃላፊ ተሹመው ስራ ጀምረዋል። የአማራ ክልል ባለፉት 4 ዓመታት በተደጋጋሚ እንደታየው የጸጥታ ኃላፊዎች በየጊዜው የሚሾሙና የሚሻሩ ሲሆን ዛሬም በተመሳሳይ የክልሉ ፖሊስ ኮሚሽን ኮሚሽነር ከስልጣን ተነስተው በምትካቸው አዲስ መሾሙ ተገልጿል። በሟቹ ኮሚሽነር አበረ አዳሙ ምትክ ከፌዴራል ፖሊስ ምክትል ኮሚሽነር ተነስተው የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው የነበሩት ተኮላ አይፎክሩ ከስልጣናቸው ተነስተው በምትካቸው ኮሚሽነር ደጀኔ ልመነ የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር ሆነው ተሾመዋል። ምክትል ኮሚሽነር ደስዬ የክልሉ ማረሚያ ቤቶች ኮሚሽን ኮሚሽነር፣ ረዳት ኮሚሽነር ሰይድ አህመድ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርና አስተዳደር ኃላፊ ሆነው ተሾመዋል። ረዳት ኮሚሽነር ኔው ዘውዴ የወንጀል መከላከል ዘርፍ ኃላፊ ሆነው የተሾሙ ሲሆን ምክትል ኮሚሽነር ታደሰ አያሌው ደግሞ የምርመራ ዘርፍ ኃላፊ ሆነው ተሹመዋል። በአማራ ክልል ባለፉት 4 ዓመታት የጸጥታ ኃላፊዎችና የፕሬዝዳንቶች ሹመት በተደጋጋሚ የተስተዋለ ሲሆን በዚህም ባለፉት 4 ፕሬዝዳንቶች ለክልሉ ስልጣን ላይ ሲቆዩ ከእነዚህ ውስጥ እነ ዶክተር አምባቸውና እነ ብርጋዴር ጀነራል አሳምነው ከተገደሉ በኋላ የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ከስልጣን ወርደው እንዲታሰሩ ተደርጎ የነበረ ሲሆን የህልውና ዘመቻውን ተከትሎ በፍርድ ቤት ነጻ የተባሉት ብርጋዴር ጀነራል ወደ ስልጣን እንዲመለሱ ተደርገው የመጀመሪያ ምዕራፍ የህልውና ዘመቻው ተጠናቋል ሲባል ከስልጣን እንዲወርዱ መደረጋቸው ይታወሳል። በኦሮሚያ ልዩ ኃይል የሚደገፉና የመከላከያ ሰራዊቱ ጭምር ቆሞ አስገድሎናል በማለት ነዋሪዎች ቅሬታ ያቀረቡበት የአጣዬ ከተማ ላይ የደረሰውን ውድመት ተከትሎ ቅሬታቸውን በአደባባይ አቅርበው የነበሩት የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ከአመራሩ ጋር የነበራቸውን ቅሬታና የተፈጸመውን ሁኔታ በተመለከተ በግልጽ ለሕዝብ አስረዳለሁ የሚል ቀጠሮ ሰጥቶ የነበረ ቢሆንም ድንገት ያሰቡትን ሳያሳኩ ሕይወታቸው ማለፉና አሟሟታቸውን በገለልተኛ አካል እንዲጣራ መደረጉ ተደጋግሞ ቅሬታ ሲቀርብ ቆይቷል። አቶ ገዱ አንዳርጋቸው ከስልጣን ከተነሱ በኋላ ዶክተር አምባቸው መኮንን በእግራቸው የተተኩ ሲሆን ከዶክተር አምባቸው ሞት በኋላ የዛሬው የደህንነት ሹምና የጠቅላይ ሚኒስትር አብይ አህመድ የቅርብ አጋር የሚባሉት አቶ ተመስገን ጥሩነህ የአማራ ክልል ለጥቂት ጊዜ በፕሬዝዳንትነት የመሩ ሲሆን ዛሬ በእግራቸው የተተኩት የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ባለፉት 4 ዓመታት አራተኛ ፕሬዝዳንት ሲሆኑ በተቃራኒው አባይን ተሻግረን የሰራነውን ታውቃላችሁ ያሉት የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ በክልሉ የሚደርሱ ተደጋጋሚ የሰብአዊ መብት ጥሰቶችና ህገወጥ ተግባራትን ተከትሎ ዛሬም ድረስ በስልጣን ላይ መቆየታቸው ይታወሳል። በኦሮሚያ ክልል ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ አቶ ለማ መገርሳ ወደ መከላከያ ሚኒስትርነት ሲመጡ የተኳቸው አቶ ሽመልስ አብዲሳ ዛሬም ስልጣን ላይ መሆናቸው ይታወቃል። በአማራ ክልል ውስጥ በህግ ማስከበር ዘመቻ ስም በፋኖ ላይ የተወሰደውን እርምጃ ተከትሎ በአመራሩ መካከል የተወሰኑ አለመግባባቶች እንደነበሩ ተደጋግሞ ሲጠቀስ ቆይቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በቀድሞ የአማራ ክልል ኮሚኒኬሽን ኃላፊ የተጻፈው ፋኖነት በሚስጥራዊ ጉባኤ የተሰኘው መጽሐፍ በደማቅ ስነ ስርዓት ተመረቀ። አቶ ዮሐንስ ቧያለው ከዚህ ቀደም በዘርፉ ከተጻፉ መጽሐፍቶች ተርታ የሚሰለፍና ትልቅ ግምት ያለው መሆኑን ገልጸዋል። የቀድሞ የአማራ ክልል ኮሚኒኬሽን ኃላፊ ጌትነት ይርሳው የጻፈውና ፋኖነት በሚስጥራዊ ጉባኤ የተሰኘው መጽሐፍ በትላንትናው ዕለት በባህር ዳር ነሐሴ 8 ቀን 2014 ዓ.ም የተመረቀ ሲሆን በምርቃት ስነ ስርዓቱ ላይ ከተገኙት መካከል አንዱ አቶ ዮሐንስ ቧያለው ባደረጉት ንግግር ከዚህ ቀደም የህብረተሰቡን ብሶት ለማንጸባረቅ ከተጻፉ ታሪካዊ ልቦለዶች መካከል ፍቅር እስከ መቃብርና ኦሮማይ መጽሐፍቶች ቀጥሎ ሊጠቀስ የሚችል ችግሮችን ብቻ ሳይሆን መፍትሄዎችን ያመላከተ ትልቅ ስራ መሆኑን ገልጸዋል። በምረቃ ስነ ስርዓቱ ላይ መጽሐፉ ደራሲ የቀድሞ የአማራ ክልል ኮሚኒኬሽን ኃላፊና እኔም ፋኖ ነኝ በማለቱ ከስራ ኃላፊነቱ የተነሳው ደራሲ አቶ ጌትነት ይርሳው ይሄ እንዲሆን ለደከማችሁና አክብራችሁ ለተገኛችሁ ከ4 ሰዓት በላይ ፕሮግራሙን ቁማችሁ ጭምር ለታደማችሁና ላስተባበራችሁ ወገኖች ሁሉ ክብር ለእናንተ ይሁን ሲል ምስጋናውን በማህበራዊ ገጹ ከምርቃት ስነ ስርዓቱ በኋላ ገልጿል። የሚስጥሩ ቁልፍ የት ነው ያለው በማለት ፋኖነት በሚስጥራዊ ጉባኤ የተሰኘውን መጽሐፍ ከዳር እስከ ዳር በጉጉት ማንበባቸውን የገለጹት አቶ ዮሐንስ ቧያለው እናንተም የሚስጥሩን ቁልፍ ፈልጋችሁ አግኙት፣ የት እንዳገኘሁት አልናገርም በማለት በውስጡ ያሉት ገጸ ባህሪያት በውን ዓለም የምናውቃቸው የሚታወቁ ቦታዎች አሁን ያለውን የወቅቱን ፖለቲካዊ ሁኔታ በግልጽ የሚያስቀምጥና ችግሮችን ብቻ ሳይሆን መፍትሄዎችንም የሚያመለክት ነው ብለዋል። የሕዝብ ተወካዮች ምክር ቤት አባልና የቀድሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔም በምረቃት ስነ ስርዓቱ ላይ ተገኝተው ባደረጉት ንግግር የአማራ ሕዝብ ብቻ ሳይሆን ሀገራችን ኢትዮጵያ የገጠማትን ብርቱ ፈተና በድል የምትቋጨው በፋኖነት መንገድ እንደሆነ በጽኑ አምናለሁ። አንድ አማራ፣ አንድ ፋኖ፣ አንድ እናት ሀገር የሚለው አቋሙን በተለያዩ ጊዜያት ያሳወቀው ጌትነት ይርሳው ባዘጋጀው ፋኖነት በሚስጥራዊ ጉባኤ የተሰኘው መጽሐፍ የተዋጣለት ስራ መሆኑን ገልጸዋል።
ይሄ ታሪካዊ ልቦለድ የሆነ መጽሐፍ እውነቴን ነው የምላችሁ በኢትዮጵያ የፖለቲካ ታሪክ እኔ ካነበብኳቸው ቁልፍ ቁልፍ መጽሐፎች አሁን አንባቢ ነኝ ለማለት አለ በአቅሜ ካነበብኳቸው የክቡር ሐዲስ ዓለማየሁ ፍቅር እስከ መቃብር፣ ከዛ ቀጥሎ ደግሞ የበዓሉ ግርማ ኦሮማይ የሚባሉትን ብቻ ነው በታሪካዊ ልቦለድ የሕዝብን ጥያቄ ችግሮች ነቅሰው አውጥተው ያየሁት ከነዛ ውስጥ የሚመደብ ነው። በእኔ እይታ በጣም ደክሞበታል። እናም አሁን ያለውን የፖለቲካ፣ የማህበራዊ፣ የኢኮኖሚ ጉዳይ በጥልቀት የዳሰሰበት ነው። እንደውም እነዛኞቹ መጽሐፎች ይገርማቸዋል፣ ችግሮችና ብሶቶችን ነው በደንብ አድርገው ያሳዩ። እዚህኛው ላይ ግን የችግሮቹ ምንጭና መፍትሄዎቻቸው ምንድን ናቸው የሚል ጥቆማ አይቻልም። ስለዚህ የጌትነት መጽሐፍ ለየት ያለ አስተዋጽኦ አምጥቶልናል ብዬ አስባለሁ። በታሪክ ውስጥ የተቀመጡት ገጸ ባህሪያቶች አብረውን ያሉ ሰዎች ይመስላሉ። አንዳንድ በዚህ ውስጥ ስፈልጋቸው ነበር።
ፋኖነት በሚስጥራዊ ጉባኤ በ428 ገጾች በ6 ክፍሎች በ26 ምዕራፎች የተዋቀረ ሲሆን ጌትነት ይርሳው ይህን መጽሐፉን ከራሱ በላይ ስለ ወገንና ስለ ሀገሩ ስለሚጨነቅ የሀገር ፍቅር ስሜት ውስጡ ስላለ በንዋይ ጋጋታ በጭብጨባ ብዛት ልቡ ለማይቀልጠው በቃላት ጋጋታ ለማይበለጠው ፋኖ ብዕሬን እንዳነሳ ለሰፊው ሕዝብና ለሚኖሩት ዓላማ ታማኝ ሆነው ላለፉ እየኖሩ ላሉና ለሚኖሩ ሁሉ መታሰቢያ እንዲሆንለት አበርክቷል። ፋኖነት በሚስጥራዊ ጉባኤ በሃሁ መጽሐፍት መደብር ዋና አከፋፋይነት እየተሰራጨ ይገኛል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ጠቅላይ ሚኒስትር አብይ አህመድና የአፓርታይድ አገዛዛቸው በባልደራስ ላይ እናደርገዋለን ያሉትን ጦርነት እያካሄዱ እንደሚገኙና የታሰሩት የባልደራስ አመራር ዋስትና ከተከፈለ በኋላ ዳግም እንዲታሰሩ መደረጉን በባልደራስ ላይ ያለው ጫና ዛሬም አለመቋረጡ ተገለጸ። የባልደራስ እውነተኛ ዲሞክራሲ ፓርቲ ዛሬ በሰጠው መግለጫ ላይ የድርጅቱ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል በባህር ዳር በአማራ ክልል ጠቅላይ ፍርድ ቤት በ30 ሺህ ብር ዋስትና ከተፈቱ በኋላ ዋስትናው ተግባራዊ ሳይደረግና ሳይለቀቁ አፍኖ ያመጣቸው የፌዴራል ፖሊስ በእስር ካቆያቸው በኋላ የከፍተኛው ፍርድ ቤት በ100 ሺህ ብር ዋስትና እንዲፈቱ የሰጠውን ውሳኔ ተግባራዊ ሳይደረግ የአዲስ አበባ ፖሊስ ደግሞ ዳግም እፈልጋቸዋለሁ በማለት በእስር ቤት እንደዋላቸውና ፓርቲው ዋስትናውን ቢያጠናቅቅም በአባላቱና አመራሮቹ ላይ የሚደረገው ተጽዕኖ ግን ዛሬም አለመቋረጡን የአፓርታይዱ አገዛዝ ጠቅላይ ሚኒስትሩ ገና ከጅምሩ በባልደራስ ላይ አካሂደዋለሁ ያሉትን ጦርነት አጠናክረው መቀጠላቸውን ያሳያል ሲል ገለጸ። የፓርቲው ስራ አስፈጻሚ ኮሚቴ አባል ቀለብ ስዩም ዛሬ ፓርቲው በሰጠው ጋዜጣዊ መግለጫ ላይ የፓርቲው አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮልን ጨምሮ ወጣት ቢንያም ታደሰ የፓርቲውም አባል ለሶስተኛ ጊዜ ታስሮ ቤተሰብና ወዳጅ ዘመዶቹ ወደማያገኙበት አዋሽ አርባ በረሃ እስር ቤት ውስጥ እንዲወሰድ መደረጉን በባልደራስ ላይ እየተደረገ ያለው ተጽዕኖ ዛሬም አለማብቃቱን በተጨማሪ አብራርታለች። የአቶ ስንታየሁ ቸኮል ጨምሮ የታሰሩ የባልደራስ አባላትና አመራር ምክንያት በማድረግ ለምርጫ ቦርድ በደብዳቤ ጥያቄ ያቀረበው ባልደራስ ዛሬም ወይዘሪት ብርቱካን ሚደቅሳ የሚመሩት ምርጫ ቦርድ ምላሽ እንዳልሰጠው ገልጿል። አቶ ስንታየሁ ቸኮል በ100 ሺህ ብር ዋስትና እንዲፈታ ከተወሰነና ዋስትናው ከተከፈለ በኋላ በሌላ ክስ እንፈልገዋለን በማለት የአዲስ አበባ ፖሊስ አስሮት እንደነበር መረጃዎችን ጠቅሰን መዘገባችን ይታወሳል።
ዛሬም በእስር ቤት እየተንገላቱ ያሉ ወገኖቻችን አሉ። የአባላት አሉ፣ አመራሮች አሉ። ስንታየው ቸኮልን ባነሳ ስንታየው ቸኮል ባህር ዳር እስር ቤት ታስሮ በ30 ሺህ ዋስትና ከወጣ በኋላ እንደገና ፌዴራል ፖሊስ አምጥቶ እዚህ ሲያሰቃየው ከቆየ በኋላ 100 ሺህ ብር ተጠየቅን። 100 ሺህ ብር ከፈል። 100 ሺህ ብር ከከፈልን በኋላ እዛው እጅ ከፍንጅ ደግሞ አዲስ አበባ ፖሊስ ውስጥ በሌላ ወንጀል እንፈልጋለን ብለው አስረውታል። ይሄ አንዱ ጦርነት ነው። ይሄ አንዱ የባልደራስ በፖለቲካ ሂደቱ ወይም በተቋም ደረጃ መቀጠሉ የሚያማቸው የመንግስት አካል ይህን እያደረጉብን ያሉ። ሌላው ቢንያም ታደሰን፣ ወጣት ቢንያም ታደሰን በዚህ ፓርቲ ውስጥ ከገባ ጊዜ ጀምሮ ለሶስተኛ ጊዜ ታስሯል፣ ተንገላቷል። አሁን ደግሞ ለመጨረሻ ጊዜ ቤተሰብ ሊያገኘው በማይችለው ቦታ በዛ በረሃማ በሆነው ቦታ አዋሽ አርባ ከሄደ ረጅም ጊዜ አስቆጥሯል። ቤተሰቡም የት እንዳለ በጤንነቱን ጉዳይ የሚያውቅ የለም። ድርጅቱ ፓርቲውም ይሄ በዚህ ጉዳይ የሚያውቀው ነገር የለም። ይህን አስመልክቶም ባለፈው ሐምሌ 25 ለምርጫ ቦርድ ደብዳቤ አስገብተናል። እስካሁኑ ጊዜ ግን መልስ አልሰጡንም። እነ ውብደርስ ጤናው ሌሎች አባሎቻችን በእስር ቤት እየተንገላቱ ያሉበት ሁኔታ አለ። ይሄ ምንድነው? ጠቅላይ ሚኒስትሩ በባልደራስ ላይ ግልጽ ጦርነት እጀምራለሁ ያሉትን በተግባር እያሳዩን መሆኑ ማሳያ ነው። ሌላው ከዚህ ጋር በመጣ ጫና የፓርቲው ፕሬዝዳንት እስክንድር ነጋ መንግስት፣ የኦህዴድ መንግስት፣ የአፓርታይድ ስርዓቱ መንግስት ባደረሰብኝ ጫና ምክንያት ነው የሚለው። ጫና ምክንያት በድርጅቱ አመራርነት የሚሆን ኃላፊነት በስራ መቀጠል የማይችሉ መሆኑን ሐምሌ 16 የተጻፈ ደብዳቤ በይፋ በፔጁ በባልደራስ ለእውነተኛ ዲሞክራሲ ፓርቲ page ተለቆ አይተናል። እና ይህ ለምን ሆነ ከተባለ ትናንትናም ዛሬም ገዢው መንግስት የኦህዴድ መንግስት የሚያደርሰውን ተጽዕኖ ማሳያ መሆኑ ነው። ለዚህ እስክንድር ነጋ የተወሰነውን ጫና እናውቃለን። ከአሜሪካ ከተመለሱ ጊዜ በኋላ እዚህ ቢሮ ውስጥ አንድም ቀን ተለይተው አያውቁም እስከ ሐምሌ 16። በዛን ሰዓት የተለያዩ የደህንነት መኪናዎች ይከታተሉታል። የተለያዩ ሰዎች በአንድም በሌላ መንገድ ይከታተሉታል። ጠዋትም ማታም ሲወጣ እዚህ አብረን ስለምንመጣ ስለምንጠይቅ እና ውጥረት ውስጥ እንደነበረ፣ ከፍተኛ ጭንቀት ውስጥ እንደነበረ ሁሉንም በግልጽ ባያወራንም ነገር ግን ጫና ውስጥ እንደነበር ምልክቶች እንደነበሩ እናውቃለን ሁላችን። ከዛ ጫና በኋላ እንግዲህ ያን ደብዳቤ ጽፎ ፓርቲው እዚህ ቢሮ ውስጥ ሳይመጣ የቀረበት ጊዜ አለ።
በተያያዘ ዜና በእስክንድር ላይ ከቢሮ ከመጥፋቱ በፊት በመኪናና በእግረኛ በደህንነቶች ከፍተኛ ጫናና ክትትል ውስጥ እንደነበርና ይህንንም እስከ ሐምሌ 16 ቀን 2014 ዓ.ም ቢሮ እስከመጣበት ጊዜ ድረስ ማረጋገጣቸውን፣ ከሐምሌ 16 ቀን 2014 በኋላ ግን ከቢሮም እንደቀረ፣ ነገር ግን በጤንነቱ ላይ ችግር እንደሌለና በገዢው ኦሮሞ ብልጽግና ፓርቲ ኦህዴድ እንዳልታፈነ፣ ባለቤቱ ሰርካለም ፋሲልም የእስክንድር ነጋን ደህንነት አስመልክታ ምንም ጥያቄ አለማቅረቧን፣ ከቤተሰብም ሆነ ከባለቤቱ በተገኘ መረጃ እስክንድር በደህና ሁኔታ ላይ እንዳለ፣ ነገር ግን በመንግስት ጫና ከፓርቲው ጋር የነበረውን ግንኙነት ማቋረጡን ገልጻለች።
እስክንድር ነጋ የሰላም መምህር ነው፣ የዲሞክራሲ መምህር ነው፣ ለዓላማው የቆረበ ሰው ነው። ብቻ ታላቁ እስክንድር ነጋ ለተገፋ ሕዝብ፣ ለዚች ልትፈርስ ዳር ላይ ለቀረበች ኢትዮጵያ ረጅም ዓመታትን ሕይወቱን ሳይሳስት፣ ልጁን፣ ሚስቱን፣ ቤተሰቦቹን ሳይል፣ ሰለቸኝ ደከመኝ ሳይል ከፍተኛውን ዋጋ የከፈለ ትልቅ ሰው ነው። በጣም ትልቅ ሰው ነው። ነገ ከነገ ወዲያም ታሪክ እያወሳው የሚኖር ጀግና ሰው ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሱዳን በተከሰተ የጎርፍ አደጋ በትንሹ 52 ሰዎች ህይወታቸው ማለፉና ከ8000 በላይ መኖሪያ ቤቶች መውደማቸው ተገልጿል። በሱዳን በናይል ኮርዶፋንና ዳርፉር አካባቢዎች በተከሰተ የጎርፍ አደጋ 52 ሰዎች ህይወታቸውን ያጡ ሲሆን ከ8000 በላይ መኖሪያ ቤቶች መውደማቸው ተገልጿል። በሱዳን ባጋጠመው ከፍተኛ ዝናብ በተከሰተ የጎርፍ አደጋ በትንሹ 52 ሰዎች ህይወታቸውን ሲያጡ በርካቶች ደግሞ አካላዊ ጉዳት እንደደረሰባቸው የሀገሪቱ መገናኛ ብዙሃን የጠቀሱ ዘገባዎች ወጥተዋል። ሱዳን ከግንቦት እስከ ጥቅምት ድረስ ባሉት 6 ወራት ውስጥ በየዓመቱ በርካታ ሰዎችና ንብረት በጎርፍ መጥለቅለቅ ምክንያት የምትጎዳ መሆኑን የጠቀሱት ዘገባዎች በትላንትናው ዕለትም በኮርዶፋን፣ ናይልና ደቡባዊ ዳርፉር ግዛቶች በጣለ ከባድ ዝናብ ምክንያት በትንሹ 52 ሰዎች ህይወታቸውን አጥተዋል። የሱዳን ብሔራዊ የዜጎች ደህንነት ተቋም ቃል አቀባይ የሆኑት አብዱል ጃሊል አብዱርሂም እንዳሉት በሶስቱ ግዛቶች ከሞቱት ዜጎች በተጨማሪ ከ8000 በላይ መኖሪያ ቤቶች በጎርፍ መውደማቸውን አስታውቀዋል። ከዚህ በተጨማሪ ጎርፉ ከግለሰቦች መኖሪያ ቤቶች ባለፈ የአገልግሎት መስጫ ተቋማት፣ መሰረተ ልማቶች፣ የግለሰቦች ኢንቨስትመንት ስራዎች መውደማቸውን ቃል አቀባዩ ገልጸው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው የቅድመ ማስጠንቀቂያ ሪፖርት መሰረትም በዘንድሮ የክረምት ወራት ውስጥ 38,000 አባወራዎች ከቀላል እስከ ከባድ የጎርፍ አደጋ በሀገሪቱ ሰለባ መሆናቸው ተጠቅሷል። በሱዳን ከአንድ ዓመት በፊት 314,000 ዜጎች በጎርፍ አደጋ ተጎድተው እንደነበር የተባበሩት መንግስታት ድርጅት የሰብአዊ መብት ተቋም ያስታወቀ ሲሆን በያዝነው ነሐሴ ወር ጨምሮ በቀጣዮቹ 3 ወራት ውስጥ ከፍተኛ የጎርፍ አደጋ ሊከሰት እንደሚችልም ከወዲሁ አስጠንቅቋል። ሱዳን የኢትዮጵያ ህዳሴው ግድብ የውሃ እጥረት እንዲያጋጥም ያደርጋል የሚል ሀሳብ በተደጋጋሚ የምትናገር ሲሆን ኢትዮጵያ በበኩሏ ግድቡ ሱዳን በጎርፍ አደጋ እንዳትጥለቀለቅ ይጠቅማል በማለት ደጋግማ ስትገልጽ መቆየቷ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።